Alright, I'm gonna ask you again. ትንሽ የፈጠንኩ ስለሆነ ስሜ የረሳ ነው። እንደገና እባክህ ስም። ዘውዴ። ዘውዴ፣ ይሄ የአክሲዮን ግዥ ማመልከቻ ቅጽ ጠቃሚ ነው አይደል? ሰዎች member ኦች ማምጣት ይችላል አይደለ? መብረር ይችላል? መብረር ይችላል። ይሄ ወረቀት ይችላል። Beautiful። አንድ ጥያቄ ነው ትኩረት ማድረግ የፈለኩ። እዚህ ያላችሁ ሰዎች ሁሉም ነገር ይቻላል የምትሉ፣ ሁሉም ነገር ይቻላል የምትሉ፣ የሚቻል ነገር የለም የምትሉ፣ የማይቻል ነገር የለም የምትሉ ሰዎች፣ የማይቻል ነገር የለም፣ ሁሉም ነገር ይቻላል ማለት ነው። በሌላ አባባል ትስማማላችሁ አይደል? Beautiful። አሁን what do you do? What do you do?
I'm in training. Trainer.
Trainer ነህ። What do you train?
Here.
እዚህ ነው የምታሰለጥነው። Beautiful። የምትሰለጥነው። Okay። በሙያ ምን ነው የምትሰራው? የመንግስት ሰራተኛ ነህ። Beautiful። ጎበዝ የመንግስት ሰራተኛ ነህ። ብዙ የመንግስት ስራዎች መስራት ትችላለህ። Beautiful። በዚህ መስታወት ብትዘል መብረር ትችላለህ? አትችልም አይደል? ዙሬ ዙሬ አንድ point ነው ላሳያችሁ የፈለኩ። አእምሯችን ምንድን ነው የሞላው? አይቻልም። አስቀድሜ ምን አልኩ? ለሁሉም ሰው ሁሉ ነገር ይቻላል አልኳችሁ። Yes አላችሁ አይደል? ማይቻል ነገር አለ? የለም። ከዛ አንተ መብረር ትችላለህ ሲባል ግን ሰው ምን ነው የሚለው? አልችልም። ይሄ ወረቀት መብረር ይችላል ሲባል ምን ነው የሚለው? አይችልም። ሞባይሌ መብረር ይችላል ተብሎ ሲጠይቅ ምን ነው የሚለው ሰው? አይቻልም። ሁለት እምነት ነው ያለን። ኃይሌ ምናምን ሲሆን ይቻላል ነው። የኃይሌ ልጅ አለ እዚህ ጋር። አንተ ሲሆን ግን አይቻልም ነው። አንተ ብቻ ሳይሆን የሆነ ማንኛውም መስሪያ ቤት ሄዳችሁ ሰው አይቻልም የሚል በውስጡ ገብቶለታል። እንደዚህ ማለት ቀላል ነው። ብዙ ሰው ማንኛውም ቢሮ ብትሄዱ አይቻልም ነው የሚሉ። ወረዳ ገቢዎች ምናምን ብትሄዱ ሰው እንደዚህ ማለት ይከብደዋል። እንደዚህ ግን normal ነው። ምክንያቱ ከልጅነቱ ጀምሮ ተው ተው አይቻልም ተው አንተ ልጅ ስለሆነ ለምዶታል። አይቻልም እንደዚህ። አሁን ወረዳ ምናምን ሲሆን ሳቃችሁ አይደል? ግን አንቺ የሆነ ሰው እንደዚህ እንስራ ሲልሽ አይቻልም ብለሻል። We gotta check። ሁሉም ነገር ይቻላል፣ ማይቻል ነገር የለም። ግን አእምሯችን ምን ሞልተዋል? አይቻልም ሞልተዋል። So let's talk about these guys and we're gonna ሁሉ ነገር እዛ እናስረዋለን። እነዚህ ማን ናቸው? ራይዘር። አሁን ትላልቅ የሆነ ህልሞች ልታልሙ ትችላላችሁ። ትላልቅ የሆነ ሀሳቦች ልታስቡ ትችላላችሁ። However አንድ ህልም አለ የሚያስፈራችሁ። ያ ብታደርጉት በጣም ደስ ይላችኋል፣ ግን የሚያስፈራችሁ ነገር አለ። እኔ አሁን ካፌ ሰርቻለሁ፣ ኮምፒውተር ሰርቻለሁ፣ ግን መሆን የምፈልገው ዳዊት ድሪምስ ነው። እና ዳዊት ድሪምስ መሆን ስፈልግ አማርኛ አልችልም፣ አዲስ አበባ አላውቀውም፣ ከተማውን አላውቀውም። ቃሪያ ለመግዛት ሄድኩና ቃሪያ ስሙ ጠፋብኝ። ቃሪያ ለመግዛት ሄጄ ማለት ይሄ ከሽንኩርት ቲማቲም የሚሸጥ አልኳቸው። ምን ነው የምትለው? ቄራ አልኳቸው። ሙሉ ቀን በታክሲ ስለምመላለስ ቄራ ቄራ ሲሉ ሰማኋቸውና ቄራ አለ አልኳቸው። እና ምን አለኝ ያን ሰውዬ፣ አንተ ቃሪያ ያልገዛህ ሰውዬ ኢትዮጵያና አፍሪካ በአማርኛ አርፈህ ቁጭ በል አለኝ። ግን እሱ ያለው ሳይሆን እኔ ለራሴ እኔ በቃ አይሆንም አልኩት እና ተስፋ ቆረጥኩበት። አሁን የሆነ ሰው አለ እዚህ ጋር የሆነ ትልቅ ህልም ትልቅ ራዕይ ያለው፣ ግን ህይወት መጣ በጥፊ በጥፊ ስትለው፣ ችግሮች በጥፊ፣ አባቱ አልረዳም ሲለው፣ ጓደኛው አችልም ሲሉት ምን ይላል? ኦ አይቻልም ይላል። አይቻልም የሚል ሀሳብ መጣል ማለት አችልም ማለት አይደለም። አሁን ምንድነው ከራሳችን ወጣ ብለን ወደ ጀግኖች እንሂድ። ወደ ጀግኖች እንሂድ። ከጀግኖቹ አንዳቸው ማን ናቸው? Wright Brothers። Wright Brothers ምን አሉ? እኛ እንበራለን አሉ። ከነሱ በፊት የበረረ ነበር? አልነበረም አይደል? አሁን Reimagining Ethiopia's tourism የራሱ ተግዳሮች የራሱ ችግሮች አሉት አይደለ? ግን ተሰርቶ የሚያውቅ ነገር ነው በዓለማችን። There is something you can read. There are so many experts, amazing people you can ask, you can communicate. Wright Brothers airplane ሲሰሩ ግን airplane የሰራ ሰው በዛ ዘመን በዛ ክፍለ ዘመን አልነበረም። አሁን ጉግል ገብተህ ዩቲዩብ ገብተህ ብዙ መረጃ ማግኘት ትችላለህ። On coffee አይደለ? በዛ ሰዓት ጉግልና ዩቲዩብ አልተሰራም። አሁን መጽሐፍ ማንበብ ትችላለህ። በዛ ሰዓት airplane እንዴት አድርጎ እንደሚሰራ አልተጻፈም።
አሁን ብዙ famous ሰዎች ሄደህ ማናገር ትችላለህ። በዛ ሰዓት airplane የሰራ ሰው ስላልነበረ የ10 ዓመት መንገድ ቢሄዱም የሚነግራቸው ሰው አልነበረም። But they said, "We believe we can do it," and they did it. ሰው ግን አልተቀበላቸውም። አሁን እነ ጽዮን ይሄ ሀሳብ ሲያስቡት Dreams family አለ፣ የጽዮን ቤተሰብ ድንቅ ናቸው፣ ጓደኞቿ ድንቅ ናቸው። "Yes, yes, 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 we can do it" ነው ያለው። Actually Dreams የምናደርገው ያለን እሱ ነው። ስልጠና ብቻ ሳይሆን we have a community where ማንኛውም ሀሳብ ስትሰማ ትችላለህ የሚሉ መስዋዕት ከፍለው የሚመጡ ድንቅ ሰዎች አሉ። እስከ ለእናንተ አንድ ሞቅ ያለ ጎል። ጊዜ ስለሌለ አልነግራቸውም እንጂ እያንዳንዳቸው እኔ ጠይቄያቸዋለሁ። ማንኛውም ነገር ስጠይቃቸው እነዚህ ሰዎች አጠገባቸው ያለ ሰው ብሔሩ ምን መሆኑ አያውቁም። የአባቱ ስም ምን መሆኑ አያውቁም። በዛ ነው የአባቴ ስም የማታውቂው። ሃይማኖቱ ምን መሆኑ አያውቁም። ምን ብቻ ነው የሚያውቀው? ህልምህ ምንድን ነው? ምን እንርዳህ? ምን እናግዝህ? በቃ support ነው። Wright Brothers ግን እንደሱ support አልነበራቸውም። ህዝቡ ምን ያላቸው? እብዶች፣ ምንድን ነው የምትበሩ? ሰው እኮ የተፈጠረው በመሬት ሊሄድ ነው። ይሄ የሰይጣን ሀሳብ ነው። ይሄ ሀሳብ በማሰባችሁ ሲኦል ነው የምትቃጠሉ ነው ያሏቸው። አባታቸው ነው ሲኦል ትቃጠላላችሁ ያላቸው። So አንዳንዴ ትልቅ ህልም ስናልም ቤተሰቦቻችን ሊያጨበጭቡልን እንፈልጋለን፣ ግን ስላልገባቸው ተው ነው የሚሉን። እኔ ዳዊት Dreams ሆናለሁ ስላቸው እናቴና እህቴ እስካሁን በጣም ከነሱ በላይ የሚወደኝ ሰው የለም። እስካሁን Dreams የሚል ነገር አልገባቸውም እዚህ ስለሌሉ። ስለዚህ ህልምህ ስታልመው በአካባቢ ያሉ ሰዎች ካላጨበጨቡ ህልምህ ችግር አለበት ማለት ሳይሆን አልተረዱትም። ህልምህ ለአንተ ነው የታየ፣ ግን አንተ ሳታሳካው ሌላ ሰው እንዲያጨበጭብልህ ትፈልጋለህ። መጀመሪያ አሳካውና ከዛ ሌላ ሰዎች ያጨበጭቡልሃል። ስለዚህ እዚህ የምታስቡት ያላችሁ ሀሳብ ለመጀመሪያ ሰው ነው። ብዙ confusion ይኖራል፣ ብዙ አለመግባባት ይኖራል። ባለፈ የ team ስራ የሰራን ነበር ለድሪምስ፣ ግራ ተጋብተን ተለያየን። በሚቀጥለው ትንሽ ሀሳብ ተሻሻለ። ከሳምንት በኋላ clear ሆነ። Last Monday ስራ ተጀመረ። አሁን የለመድኩት ምንድነው? ግራ ተጋብቶ ያለ አርፎ መተኛት ነው የለመድኩ። አዲስ ነገር ጀምራለሁና ግራ ይገባኛል፣ ግን ለጥ ብለን እንተኛለን። ምክንያቱም ምን ገብቶናል? አዲስ ሀሳብ ስታመጣ መጀመሪያ clear አይሆንም። Clear clear እየሆነ ነው የሚሄደው። አብዛኛው ሰው በዛን ቀን clear ስላልሆነ አይሆንም ብሎ ወደ ቤቱ ነው የሚሄደው። You gotta say በዚህ area expert አይደለሁም፣ መሀይም ነኝ፣ አልገባኝም። So it's okay if I get confused. If I stay on it, I'm gonna get clarity. And we did. እውነት ነው፣ እያጋነንኩ ነው? እውነት ነው። That's what happened in our company. So በ1903 የመጀመሪያ ጊዜ በረሩና የበረሩ ለ12 ሰከንድ ብቻ ናቸው። ህዝቡ ተሰበሰበና ምን አላቸው? አዎ በራችኋል፣ ግን የበረራችሁ ለ12 ሰከንድ ብቻ ናቸው አሏቸው። እነሱ ግን ምን አሉ? እኛ በረን ብቻ ሳይሆን ሰማይ ላይ 12 ሰከንድ መቆየት ችለናል አሉ። That's the amazing thing about the Wright brothers. እነሱ መብረር ሳይሆን የሰጡን ለኛ ሁሉም ነገር ይቻላል፣ ማይቻል ነገር የለም ነው የሰጡ። So ምን ሀሳብ አለ በውስጣችሁ? ይሄ ሀሳብ ጽዮን፣ ዘካርያስ አይደል? ሁለቱም ባለው ሀሳብ ነበረ when they told me፣ አሁን ውጤት ሆነ። You see፣ እኛ አምፑል ነን። መንፈሳዊ ዓለም ስንሄድ፣ አእምሯዊ ዓለም ስንሄድ there is enormous infinite potential። የኛ ሎጎ አሁን ምንድነው የሆነው? ዳዊት Dreams DD ሆኖ ተቀይራ infinite ተቀይራለች። DD በ infinite ነው የሚገናኝ፣ infinity symbol አሳያችኋለሁ። ምን ማለት ነው? Infinite potential። ዳዊት Dreams infinite possibilities ነው የሚለው። አሁን ኤሌክትሪክ ከኤልፓ ሲመጣ እችን አምፖል ማብራት ይችላል፣ እችን አምፖል ማብራት ይችላል፣ እችን mic ማብራት ይችላል፣ ይህ የካሜራማኑ ፓውዛ ማብራት ይችላል። የኤልፓ ኃይል በአምፖል አይለይም። ግን እነዚህ አምፖሎች የሚያበሩት በተገጠመላቸው አምፖል size ነው። እዚህ ጋር የ10 ከገጠምን የ10 ዋት ነው የሚወጣው። የ20 ከገጠምን የ20፣ የ100 ከገጠምን የ100። ቤቴ የ40 ነበረና የ100 ቀየርኩት፣ ቤቱ ተቀየረ። አሁን አይደለም፣ ቆይተዋል። እኛ የብርሃን source ነን። አሁን ትልቅ ህልም ያለው ሰው፣ በአገር ደረጃ ህልም ያለው ሰው አገር ነው የሚያበራው። ትንሽ አምፖል ያለው ደግሞ በምን ደረጃ ነው የሚያበራው? አዎ፣ ግን ትልቅ አይወድም ሰው። ያው እኮ ነው፣ ሁሉም ሀሳብ ነው። የ40 ብትገጥምም የ100 ብትገጥምም ያው ነው እኮ። በፊትም ሩጫ ነበር። እኔ በፊትም የዕዳ ዘመን እያለ፣ የኪሳራ ዘመን እያለ ሁሌም ሮጥ ነበር፣ ግን ውጤት አልነበረውም።
አሁንም የሮጥን ነው፣ ግን ለተአምር። አሁን ለተአምር ተአምር ነው የምንሮጠው። የሚደወልልን የምንጠራው ቦታ ሳይ ይገርመኛል። Wow፣ ምንድን ነው የቀየርኩ? ስለ ራሴ ያለኝ እምነት፣ እኔ ድንቅ ነኝ፣ ትልቅ ህልም አለኝ ብዬ አምናለሁ። በዛ መንገድ ነው የሚሄደው። አሁን በፊት ሂጄ በነፃ ላሰልጥንላችሁ በራሴ ከማመኔ በፊት ሄድ ነበር። በነፃ እንሰጣለን ምናምን ብዬ ሄዳ አንፈልግም ነው የሚለው። አሁን ደግሞ እኛ ነው አንፈልግም የምንለው። ማለት አንፈልግም አንልም፣ ግን we're booked። አሁን ከእኛ ጋር ስልጠና መውሰድ ከፈለጋችሁ አንድ ወር ከአንድ ሳምንት we're booked ወደፊት። በህይወት ያየሁት ነገር የሰው ልጅ በራሱ ሲያምንና መከፈል ያለበት መስዋዕትነት ሲከፍል መድረስ ያለበት ይደርሳል። So this is an idea. You're not gonna get 100% clarity on the first day. But as you go on, ኢትዮጵያ ብቻ ሳይሆን አፍሪካ መቀየር የሚችል በደንብ ተአምር እንደምናይ እርግጠኛ ነኝ። በጣም አመሰግናለሁ።